Hello hello፣ ጤና ይስጥልን ወገኖች፣ የመሃል ሜዳ ቤተሰቦች እንዴት አላችሁ? ሁሉ ሰላም ነው? ነካክተው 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 የዝም ያሉ አንበሶችን እየቀሰቀሱ ነው ህወሓቶችና ተላላኪዎቻቸው። ይሰማል? እስቲ የሚሰማችሁ ከሆነ አንዳንድ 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 ተኮ ተኮ ካለ ተሰምቷል ማለት ነው። ካልሆነ ይስተካከላል። ይሰማል ድምፅ አይደለ? ዲጂታሎች እንዴት ናችሁ? እናንተ ስትሰሙ በቃ እንትን እያላችሁ ነው አለ፣ ድንጋጤ ውስጥ ናችሁ፣ መረራችሁ፣ ደነገጣችሁ። ምን ተሰማችሁ? ምን ተሰማችሁ? ድምፄ I think አይሰማም መሰለኝ። ትንሽ ጠጋ ላድርግ። ይቅርታ በጣም። Sorry። አሁንሳ እንዴት ነው? አሁን የተሻለ ነው? አሁን የተሻለ እንደሚሆን ተስፋ አደርጋለሁ። ዋና አቃቤ ሕጓ ወይዘሮ አዳነች አቤቤ በጣም አስገራሚ መግለጫ ሰጥተዋል። የሚገባ ተገቢ የሆነ መግለጫ፣ አንዳንዶቹ ያልተገነዘቡት፣ እኔ ወይዘሮ አዳነች አቤቤ ልክ ልካቸውን የሚያስገቡ ባለሙያ ናቸው እና ሀጫሉን በመግደል አፈጠናችሁት እንጂ ሞታችሁን የኢትዮጵያ ሞት አይደለም እየመጣ ያለው። አፈጠናችሁት ሞታችሁን። ህወሓት፣ ጀዋራውያን፣ አሁን ህዝቅኤላውያን፣ ሞትን የምትጠሩ ሰዎች፣ ብጥብጥን የምትጠሩ ሰዎች አፈጠናችሁት። አንድ ደግሞ ሶስት ሰዎች አሉ። እኔ ማለዳ ሚዲያ ላይ የምቀርቡ ታውቃላችሁ። ረዴት፣ አንዱ ደግሞ ማን ነበረ? ኮልትፍትፍትፍ የሚለው ደግሞ አለ። አንደኛው ደግሞ ህዝቅኤል። ህዝቅኤል ደግሞ ከልጆች ጋር ነው ውሎ ሁሉ ያደረገው። በጣም በራስ በ self crisis ውስጥ ያሉ እነ ረዴትማ ከኦሮሞ በላይ ኦሮሞ ነን ብለው በቃ ሀጫሉ የእናንተ ጥሪ አይሳካም፣ በሬሳ ለመነገድ የምታደርጉት ጥሪ አይሳካም። እንደማይሳካ የተሰጠውን መግለጫ እስቲ አብረን እየሰማን እናወራለን። ዝም በደረቁ ከሚሆን እስቲ ጀግኒት ምን እንዳለች እየሰማን ነው የምናወራው። ለጊዜው ሌሎቻችሁ ወጣ ወጣ ብትሉ ሳይሻል አይቀርም። TMH live ስለገባ እዛ ሂዱ፣ እዛው ተግማሙ። እናንተ የሴራ ፖለቲካችሁን ሴራችሁን ተግማሙ። ከዚህ ውስጥ ሸኔዎች ደግሞ ሌላ መረጃ እየሰማን ነው። አምቦ ውስጥ የተያዘ ስልክ ላይ እንዳለ ከሸኔ ጋር ከህወሓት ጋር የተደረገ ነገር ነው እየተገኘ ያለው፣ ቦምብ ያፈነዱት። እነ ጀዋር ያልተገነዘቡት የኦሮሞ ህዝብ የተባበረው ህወሓትን ለማባረር እንጂ ልጃቸውን ልጆቻቸው አሁን አቃቤ ህግ ማን እንደሆነ አያውቁም። የህወሓት ይመስላቸዋል። ዛሬም እነ ጀዋራውያን እነ እስክንድርም ተይዛለች ዛሬ አሉ። ማያዝ የለም by the way። ፈሪ ይመስላል። ዝም ያለ ሰው መንግስት አቅም የሌለ መስሏችሁ ነው። ፈሪ መስሏችሁ ነው አይደለ? ወንጀል እየሰራችሁ እንደፈለጋችሁ ህወሓት ያበቃል። ህወሓት አብቅቶላታል፣ አብቅቶላታል። አሁን የህወሓት ቅርንጫፍ እነ ሕዝቅኤል አይደለም እኮ የሚያበቃላቸው፣ ህወሓት አብቅቶላታል። አሁን ለግብፅ እንደምትሰሩ ያረጋገጣችሁበት ሀጫሉን በመግደል ነው። ይሄንን ነው አቃቤ ህግ በትክክል ያለችን። እስቲ አቃቤ ህግ ያለችንን እንስማና እየሰማን እናወራለን።
እስኪ አንድ ሀገር ነች ያለችን። በዚች ሀገራችን ላይ እንደ ሌሎች ሀገሮች የዲሞክራሲ ጥማታችን፣ ረሃባችን ለዘላለም ለረዥም ጊዜ
ከመጀመሪያ ከመጀመሪያ okay። እስቲ ብረት ለበሷ
በቅድሚያ በታዋቂው ተወዳጁ አርቲስት ሀጫሉ ሁንዴሳ ሞት ምክንያት የተሰማንን ጥልቅና መሪር ሐዘን በድጋሜ በራሴና በጠቅላይ አቃቤ ሕግ ስም ለወዳጆቹ፣ ለቤተሰቦቹ፣ ለመላው የኦሮሞ ሕዝብ፣ ለመላው ኢትዮጵያውያንና አድናቂዎቹ ሁሉ ልገልጽ እወዳለሁ። ሀጫሉ የተገደለው እንደ ግለሰብ አይደለም።
ሀጫሉ በእርግጥ በወጣቶች ዘንድ፣ በመላው ኦሮሞ ሕዝብ ዘንድ በነበረው የነጻነት ታጋይነቱ ከፍተኛ አክብሮትን አትርፈዋል። ከፍተኛ ተወዳጅነትን አትርፈዋል። ስለዚህ ሀጫሉን መግደል በቀላሉ የኦሮሞ ሕዝብ ተቆጥቶ እንዲወጣና ከሌሎች ወንድም ሕዝቦች ጋራ ግጭትን እንዲፈጥርና አገሪቱ መረጋጋት እንዳይኖራት በሀገሪቱ ውስጥ የተጀመረው አጠቃላይ ሰላምን የማስፈን ስራዎች ውጤታማ እንዳይሆኑ ታስቦ የተደረገ እኩይ አስነዋሪ ተግባር ነው። ሀጫሉ በመግደል ይሄንን አለመረጋጋት መፍጠር ይቻላል የተባለበት ወቅት ለኢትዮጵያ እጅግ በጣም አስቸጋሪ፣ ኢትዮጵያ አጣብቅኝ ውስጥ ባለችበት ሰዓት፣ ኢትዮጵያ ሀገራችን የውጭ ጥቃት በታላቁ ህዳሴ ግድብ የተነሳ በተቃጣበት ወቅት ላይ መሆኑ ደግሞ እጅግ በጣም አስነዋሪና አስከፊ ያደርገዋል።
ይሄ ነው ባንዳ ማለት እኮ። ባንዳ ማለት አገርን አሳልፎ የሚሰጥ ማለት ነው። የተመረጠበት ጊዜ፣ የተመረጠው ግለሰብ፣ የተመረጠበት ቦታ ግብፅ እንዴት ድል ታደርጋለች፣ በድርድሩ ግብፅ እንዴት ታሸንፋለች፣ ኢትዮጵያ እንዴት ትሸነፋለች፣ ኢትዮጵያ እንዴት ትበተናለች፣ ትዋረዳለች የሚል ነው። መሆን የነበረበት በተቃራኒ ነበር። እንስማ፣ ይህንንም መሆን የነበረበትንም ታስረዳለች።
በእርግጥ ይህንን በተለያዩ ሚዲያዎች ስንሰማው ከርመናል። ሲደረጉ የነበሩ ትንታኔዎች፣ ሲነገሩ የነበሩ የተለያዩ መግለጫዎች አዲስ አበባ ላይ ረብሻ እንጀምራለን፣ ግጭት እንጀምራለን፣ አዲስ አበባ ላይ እንጨርሰዋለን የሚባሉ የተለያዩ ነገሮች ሲነገሩና
ይሄ የጌች አገላለጽ ነው። ጌች ነው። አዲስ አበባ ጀምረን እንጨርሳለን ነው። የጌች ተከታዮች ደግሞ ያው ይታወቃል። ሌሎች ትንታኔዎች ደግሞ ያው ኦኤምኤን ምንድን ነው? ቃሎ ካሎ ነው፣ ካሎ ማሌዳ ቀን ብዛቱ ራሱ የግብፅ ገንዘብ የፈሰሰበት ሚዲያ ብዛት፣ TMH፣ GNMH ሁሉ ትንታኔው በቃ ያስታውቅ ነበር። አሉላ ተው፣ share አታድርግ። አሉላ በውስጥ መስመር እየላክልኝ ነው። Okay፣ ትቀጥልና እንሰማለን።
ሲደረጉ ወይም ደግሞ በተለያየ መንገድ ሲገለጡ ሲተነተኑ ስንሰማቸው ከርመናል። ነገር ግን በእንደዚህ አይነት ንጹሐን ዜጋ ላይ አልመሰለንም። በዛ መልክ አይደለም እየወጡ የነበሩትን መረጃዎች የደረሱን ዝርዝር የመንግስት የስራ አመራሮችን የያዙ መረጃዎች ነበሩ። እነሱም በመግደል በህብረተሰቡ መካከል የተለያዩ ግጭቶችን በመፍጠር ይህንን ሁኔታ ለውጪ ጥቃት ሀገር ውስጥ ያለው ሁኔታ የተረጋጋ እንዳይሆን፣ አመራሩ ትኩረቱ ሀገርን መታደግ፣ ሉዓላዊነትን ማስከበር፣ ህግ የበላይነትን ማስጠበቅ እንዳይሆን የማድረግ ዘመቻና የማስጀመሪያ ድርጊት ነው የተደረገው። ስለዚህ የሀጫሉ ሞት እጅግ በጣም ቢያሳዝነንም እጅግ በጣም አስከፊና አስነዋሪ ቢሆንም የህግ የበላይነትን ማስከበር ግድ ይላል ማለት ነው።
Here we go. ቆፍጠን ያለ ከረር ያለ መግለጫ። ሀጫሉን ገላችሁ፣ ሀጫሉን ሰውታችሁ ሀገር አሳልፋችሁ ለግብፅ አትሰጡም። ብናዝንም ሀጫሉ በእርግጥ የለውጥ ደጋፊ እንደሆነ ይታወቃል። ህወሓትን እንደሚጸየፍ ይታወቃል። ሸኔን እንደሚጸየፍ ይታወቃል። ቂም ይዛችሁ ነው የገደላችሁት። ያሰባችሁት አመራርን ነበረ። አሁን ከዚህ መግለጫ የሰማነው ያ መረጃ ተደርሶ ክትትል ሲደረግ ሳይመች ሲቀር አጫሉ ላይ መጣችሁ። ማንን ነበር ያሰባችሁ? ዶክተር አብይን አጣችሁ፣ አልተሳካም። የአማራ ክልል መሪዎችን ገደላችሁ፣ ተሳካላችሁ። ጀነራሎችን ገደላችሁ፣ ተሳካላችሁ። ማን ነበረ ዘንድሮ ደግሞ list ያወጣችሁ? እችን list በነገሩን እንደው ማንን ነበረ? ማን ነበር ዘንድሮ ሊደማ የታሰበው?
እሱን ስታጡ ወደ ሃጫሉ የመጣችሁ፣ ጦሱን የተረፈ ወደ ሃጫሉ አመጣችሁ። ያ ለካ ሳይሳካ ሲቀር ነው አጣድፋችሁ እንዳፍለኛ እንጀራ ሃጫሉን አሯሩጣችሁ ወደ ሚዲያ ያመጣችሁት። ሳይሳካ ሲቀር ነው ለካ ባለስልጣናትን መግደል። ዘንድሮ መከላከያ ሊደግሙ ነበረ ወይ? ምናልባት ኦቦ ለማ ልትገሉ ነበረ። ማንን አስባችሁ ነበረ? የመንግስት ባለስልጣን ውስጥ መቼም sensitive የሆነ ማለት ከኦሮሞ መጀመሪያ አብይን ሞክራችሁ አልተሳካም። ከዛ ከአማራ ደገማችሁ አልተሳካም፣ አገር አልፈረሰም። ከዛ ከተጋሩ ደግሞ ጀነራሎችን ገደላችሁ አልተሳካም። አሁን ወደ ኦሮሞ መምጣት ነው። መቼም ደቡብን አትነኩ፣ መቼም ቤኒሻንጉልን አትነኩ። ምናልባት አንደኛው ምናልባት የኦሮሞ የሶማሊያ ክልል ፕሬዝዳንትን ይሁን ሙስጠፌን ይሁን ያሰባችሁት እነማን ነው በዛ ውስጥ የነበሩ ለዘንድሮ መስዋዕትን የተዘጋጁት? ያ ሲቀር ነው ወደ ሃጫሉ የመጣው። በአንድ ሳምንት ውስጥ አሯሩጣችሁ አጣድፋችሁ ቶሎ ብላችሁ ወደ ሚዲያ አምጥታችሁ የበላችሁት። እሱን ስለበላችሁ ሀገር አይፈርስም፣ ግድብም አይሸጥም። ልክ ልካችሁ ይገባል። ይሄ ነው እንቅጩ መልእክት። ቀጥ እስቲ ጀግናችን።
እንግዲህ በሀጫሉ ሞት ምክንያት የተጠረጠሩ ሰዎች ተይዘዋል። ተጨማሪ ተጠርጣሪዎች እየተፈለጉ ያሉበት ሁኔታ አለ። የሰውና የተለያየ የሁኔታ መረጃዎች ተደራጅተዋል። ይህንን መረጃ በምናደራጅበትና በምንሰራበት ወቅት ጠቅላይ አቃቤ ሕግ፣ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ፣ ሰላም ሚኒስቴር፣ አጠቃላይ የጸጥታ ኃይሉ በመናበብ በመቀናጀት ብሔራዊ መረጃና ደህንነት በጋራ በመሆን ቀድሞም ሲደረጉ የነበሩ ከዚህ በፊት ለዚህ ድርጊት የሚደረጉ የነበሩ ጥሪዎች፣ ቅስቀሳዎች እነሱንም መነሻ በማድረግ በትላንትናው ዕለት
እነ ጀዋር የማያመልጡት ለዚህ ነው የማያመልጡት። ማንቁርታቸው የተያዘውም አንዱ ለዚህ ነው። መንገድ ሲያነጥፉ ነበረ። ቅስቀሳ የትግራይ ቴሌቪዥን፣ የትግራይ ጣቢያዎች በሙሉ ትግርኛም ይሁን በኦሮምኛም በአማርኛም ቀንና ሌሊት ሲቀሰቅሱ ነበር። እነ ጀዋር፣ እነ ሕዝቅያስ ቀንና ማታ፣ እነ አራርሳ ማን ነው? ጸጋዬ ነው ደግሞ ስማቸው የክርስቲያን ስም ነው። ጸጋዬ ምን ጸጋ ኖሮት ጸጋዬ እንደተባለ አላቅም። ጸጋው የተገፈፈ እንጂ ምን ጸጋ እንዳለው አላቅም። ምንም ጸጋ የሌለው በቃ ምንም humanity የማይታይ በቃ ውጡ ውጡ፣ ግደሉ፣ ጨፍጭፉ ስራ ስራ። እነዚህ ቅስቀሳዎች በየገጻቸው የሚለጥፉት በየጓዳው አለ። አሁን ዘንድሮ እኮ የማይገቡበት ቲቪ እኮ የለም። ምንም የሆነ ዳስ ውስጥ ገብታችሁ live አስተላልፋለሁ ካላችሁ እኮ ይመጣሉ። ዳስ ውስጥ ሆናችሁ ምናምን ብቻ ጥሩት። ትልልቅ ናቸው ስታይ ስም ዶክተር ይላሉ፣ ዶክተር ያልተጣራ ዶክተሬት። ነገር ግን የሚናገሩት ነገር እንኳን የተማረ ሰው የሆነ ሰው መናገር የሚከብደው። ሀጫሉ ከመሞቱ በፊት፣ ሀጫሉን ከማስገደላቸው በፊት የአመፅ ጥሪ ያድርጉ ነበር። ሀጫሉ ከተገደለ በኋላ ቀብር እንኳን አልጠበቁም። ከቀብር በኋላ ቢጠሩ እኔ ትንሽ ስሜት ይኖረኝ ነበር። ቀብርን ራሱ ለፖለቲካ መጠቀም ፈለጉ። አዲስ አበባ ማድረግ የፈለጋችሁት ተነቅቶባችኋል። ሌቦች ተነቅቶባችኋል። ሀገር ልታፈርሱ መግደላችሁ ሳያንስ ማስገደላችሁ ሳያንስ ሀገር ልትገሉ መቀበሪያውን ልታሳጡ ቀብሩ የእሱ ቀብር የምታወሰው በሞት እንዲሆን በብጥብጥን አይሆንም። በቁሙ እያለ ያዳናትን ሀገር በሞቱ አያፈርሳትም። እሱ በሱ ሞት ምክንያት አትነግዱም፣ ብትነግዱም አታተርፉም፣ ትከስራላችሁ። Fire back አድርጎላችኋል። ከሀጫሉ ሞት ህወሓት ሆይ አታተርፍም። ከሀጫሉ ሞት ሸኔዎች አታተርፉም። እያንዳንዳችሁ ለጻፋችሁት ለተናገራችሁት ትከፍላላችሁ። አገር ቤት ያላችሁ፣ ውጭ ያላችሁ። ቀጤ ጀግናችን።
እና ከትላንት ወዲያ ሲደረጉ የነበሩትንም አጠቃላይ ድርጊቶችን መነሻ በማድረግ እጅግ በጣም የተቀናጀ የተደራጀ የምርመራ ስራ እየተሰራ ነው ያለው። በማንኛውም ሁኔታ ሰው ማንም ሰው ቢሆን ዛሬም ወደፊትም ቢሆን ከህግ በላይ መሆን አይችልም። ስለዚህ የህግ በላይነትን የማስከበር ስራችን ተጠናክሮ የሚሄድ ነው የሚሆነው።
ይሰማል። ማንም ታዋቂ ነኝ፣ አዋቂ ነኝ፣ ብዙ ደጋፊ አለኝ፣ ብዙ ተከታይ አለኝ በማለት ከህግ በላይ ሆኖ እድሜ ልክ መኖር አይቻልም። መኖር የሚቻለው እስከ መቼ ነው? እስከ ትላንት ነው የተቻለው። ጽዋ የሞላው መቼ ነው? ሀጫሉ ንጹህ ነፍስ ላይ እጃችሁን የዘረጋችሁና ያስዘረጋችሁ ቀን ነው ያበቃው። ነፃነታችሁን ቆርጥማችሁ በልታችሁ ጨርሳችኋል። ሜዳውን ጨፍጭፋችሁ ቆርጥማችሁ በልታችሁ ጨርሳችኋል። አሁን የተጠያቂነት ዘመን መጥተዋል። Abuse አድርጋችኋል። የኦሮሞ ወጣቶችን ሞት abuse፣ የአማራ ወጣቶችን ሞት abuse አድርጋችሁ፣ የኢትዮጵያዊን የነጻነት ትግል፣ የኦሮሞን የነጻነት ትግል abuse አድርጋችሁ ጠቅላይ ሚኒስትር ለመሆን ቋምጣችኋል። ምክትል ለመሆን ቋምጣችኋል። መሪ አልባ ግንኙነት አብዝታችኋል። ምንም ከሌለው ከህወሓት ለህወሓት ከተሸጠ ባሪያ ስሙ ማን ነበር? ክደቱ። ከክደቱ ጋር ስትሞዳሞዱ ነው ችግር ውስጥ የገባችሁት። ከህወሓት ጋር፣ ከኦሮሞ ህዝብ የዘላለም ጠላቱ ጋር፣ ከኢትዮጵያ የዘላለም ጠላት ቡድን ጋር። ህወሓት የዘላለም ጠላት ነች። ህወሓት የኢትዮጵያ ብቻ አይደለችም፣ የኤርትራ ጠላት ነች። የምስራቅ አፍሪካ ጠላት። ህወሓት ያጠፋችው ጥፋት ታሪክ የማይረሳው documented ሆኖ ልጆቻችን ጠንቅቀው ሊማሩ የሚገቡ፣ እንደዚህ አይነት ሰይጣናዊ ድርጅት በዓለም ላይ ድጋሚ እንዳይመጣ ማሳያ የሚሆን ሰነድ ተሰንዶ ሊቀመጥ የሚገባ ድርጅት። ከዚህ ድርጅት ጋር የወገናችሁ ጊዜ፣ የተባበራችሁ ጊዜ ነው የተበላችሁት እና ደም ያፈሰሳችሁት።
እንግዲህ ይሄ ድርጊት የሚያሳየን ሀጫሉን አጥተነዋል። ሀጫሉን ማጣታችን እጅግ በጣም የሚያሳዝነን ተግባር ነው። የሚያሳዝነን ድርጊት ነው። በክብር ደግሞ አንዴ ካጣነው በኋላ በክብር መቀበር ነበረበት። ቀብሩ ጭምር በክብር እንዳይሸኝ የማድረግ በጣም አስነዋሪ በሆነ ሁኔታ ብዙ የሬሳ ማንገላታት ጭምር የተደረገበት ሁኔታ አይተናል። እሱን ተከትሎ ሰዎች ሞተዋል።
ሬሳ በሰው ዘር ባህል ሬሳ ይከበራል። እኔ ተወልጄ ባደግኩበት ባህል ሬሳ ሲሄድ መኪኖች ይቆማሉ። ሙዚቃ ካለ እዛ አካባቢ ብታቁም ባታቁም ታጠፋላችሁ። ሬሳው በሚጓዝበት መንገድ ላይ የእውነት የሞት የስብራት ድባብ ነው የሚሆነው። አይደለም ሃጫሉን የመሰለ ጀግና ይቅርና የማናውቀው ሬሳ ሲመጣ በፈረስ የምንሄድ ከሆነ ከፈረስ፣ በሳይክል የምትነዱ፣ መኪና የምትነዱ ታቆማላችሁ። ሙዚቃ ይዘጋል። ይሄ ልዩ ባህላችን ነው። ሬሳ ሰውን ሁሉ ወደ ሰውነቱ ይመልሳል። የቆመ የነበረ፣ ይሮጥ የነበረ፣ ልጆቹን ለማሳደግ ብዙ ራዕይ እየሰነቀ፣ ጠላትን ተዋግቶ ጥርሱን አርግፎ ለህዝቦች ነፃነት ዋጋ ከፍሎ ነፃነት ከመጣ በኋላ ስራውንም ሙዚቃውንም ጎን ለጎን በማስኬድ ኑሮን ለመኖር ሲያስብ የቀጠፋችሁት ሰው ሬሳ ይቅርና፣ የወንድማችን ሬሳ ይቅርና የማንም ሬሳ ይከበራል። እነዚህ ግን መጀመሪያም ሲገሉ ለፖለቲካ ስለሆነ ከገደሉ በኋላም አገር አልተበጠበጠም። ስለዚህ ምን ማድረግ አለባቸው? ሬሳውን ዘርፈው አዳራሽ ውስጥ አስገብተው ሬሳውን እንደሰማ ነው። በሬሳው ደግሞ ሌላ ፖለቲካ መስራት። እዚህ ውጭ ሆኖ ሬሳው እዚህ ነው መቀበር ያለበት፣ እዛ ነው መቀበር ያለበት፣ የእንትና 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 የእንትና፣ እዚህ አሜሪካን ሆነው አውስትራሊያ ሆነው እዛ ወዳጆቻቸው ሬሳውን abuse ያደርጋሉ፣ እዚህ ዜናውን abuse ያደርጋሉ። በሬሳ ላይ ህጋዊ ተቀባይነት የሌለው፣ የሞራል ተቀባይነት የሌለው፣ የባህል ተቀባይነት የሌለው፣ ለዛውም በጣም ትልቅ ባህልና የከበረ ስነ ስርዓት ካለው ህዝብ መሃል ለዛ ህዝብ እታገላለሁ እያሉ የህዝብን icon፣ የህዝብን ምልክት፣ የትግልን ምልክት የሆነውን ወንድማችንን አገዳደሉ አይደለም ብቻ ያጠፉት፣ ሊያበላሹ የፈለጉት፣ በመግደላቸው ብቻ አይደለም ፖለቲካ መስራት የፈለጉት፣ በሬሳውም ነው ፖለቲካ። አሁን በመቃብሩም ፖለቲካ መስራት ይፈልጋሉ። ሰው እስኪቀበር እኮ ብዙ ክፉ አይወራም እኮ። ክፉ እኮ አይወራም። ሬሳ ቤት አስቀምጠህ ክፉ አታወራም። ሬሳ አስቀምጠህ ፖለቲካ አታወራም። ይሄ እኮ ከባህል ውጭ ያፈነገጠ ነገር እኮ ነው። ህወሓት እኮ ምናችንን ሁሉ ነገራችን ነው ያጠፋችሁ እኮ። ኖራችሁ አታውቁም እንደ በኦሮሞ ክልል ውስጥ?
ለነገሩ ውጭ በመኖራችሁ ደንዝዛችሁ እንደሆነ አላውቅም፣ ድንዝዝ እንዳላችሁ አላውቅም። ይሄ ውጭ ሀገር የቆዩ ሰዎች የሆነ የሚያደነዝዝ ነገር አላቸው እንዴ? ሬሳ ቤት ውስጥ ሲሆን፣ ሬሳ ሀገር ውስጥ ሲሆን፣ ሬሳ ክልል ውስጥና ከተማ ውስጥ ሲሆን አለ እኮ የሚሰማን ድባብ። ጥቁር ለብሰህ ለፖለቲካ አትመጣም፣ ትርፍ አታገኝም። ወንድምህን በክብር ትሸኛለህ። የሆድህን በሆድህ ይዘህ እያነባ ቁጭት ይዞ ቀብሩ ከብሮ ሰርግና ሞት አንድ ነው። በእኛ የሚወራው የምታምነው እንደዛ ዘመድ የሚታይበት፣ ወዳጅ የሚታይበት፣ የመጨረሻ ሽኝት የምታደርግበት ነው። እሱ እንኳን የውጊያ እንዲሆን ነው እኮ እየሰሩ ያሉት እነዚህ ሰዎች። እሱ እንኳን የውጊያን ሀጫሉ ሞቱ አቀባበሩ እንዲበላሽ እኮ ነው እየሰሩ ያሉት። ህወሓት ደግሞ በየሚዲያ እያቀረበች ወይኔ ጉዴ እንዴት ያሳዝናል በእውነት።
ንብረት ወድሟል። ብዙ የአመፅ ጥሪዎች በተለያዩ ሚዲያዎች አትተኙ፣ ውጡ ተብሎ ለግጭት ጥሪ ሲደረግ እያየን ነው። እነኚህ ሁሉ የምርመራችን ማዕከል ናቸው ማለት ነው።
ይሄንኑ ይቅርታ በኦሮምኛ
መጨረሻ
ማለት ከስር ከስር እንትን ቢሉ ይሻላል።
አንድ ላይ በኋላ ብጠይቁ ይሻላል።
አይመቸኝም። ማንም እያደበላለኩ መጨረሻ ላይ ሙሉ ለሙሉ ሰጣችኋለሁ።
አንድ ላይ ማለት ነው።
ሰጣችኋለሁ።
በጣም ጥሩ። እስቲ በአጠቃላይ በሀገሪቱ የሰው ሕይወትን ያጠፉ፣ ንብረት ያወደሙና ሀገሪቱ እንዳትረጋጋ የሚያደርጉ አካላት ላይ የሕግ የበላይነትን በሚያስከብር መልኩ ተጠያቂ እንዲሆኑ የማድረግ ስራው ምን ይመስላል? በአጠቃላይ አሁን ከተፈጠረው ሁኔታ ጋር ተያይዞ በተለይ አሁን ካለው ሁኔታ አንጻር ቢገልጹ።
እንግዲህ ለውጡን ተከትሎ ኢትዮጵያ ውስጥ ከፍተኛ የዲሞክራሲ ረሃብ አለ። ከፍተኛ የዲሞክራሲ ጥማት አለ። ህዝባችን ዲሞክራሲን መብቱን የመጠቀምና ዲሞክራሲን የመጠቀም የ exercise የማድረግ ፍላጎቱን እስኪ ለቀቅ አድርገን እኒ በሚል የህዝቡ ዲሞክራሲያዊ መብቱን መጠቀም የሚችልበት ሜዳውን ሰፋ የማድረግ እንዲሁም ደግሞ የሚሳተፍባቸውን platform ኦች የማመቻቸት ሰፊ የሆነ መብት የመስጠት ሁኔታ ነበረ። ለሚዲያዎችም እንደዚሁ ለግል ሚዲያዎች፣ ለህዝብ ሚዲያዎች፣ ለመንግስት ሚዲያዎችም በተለያዩ ሚዲያዎች መዘገብ የሚፈልጉትን እንዲዘግቡ፣ መንግስትን መተቸት በሚፈልጉት ጉዳይ ላይ በነጻነት መንግስትን እንዲተቹ፣ የፖለቲካ ፓርቲዎችም ከዚህ በፊት በተለያየ ደረጃ በአሸባሪነት በተለያየ መንገድ የተፈረጁና እስር ቤትም የነበሩትን በመልቀቅ እስኪ አንድ ሀገር ነች ያለችን፣ በዚች ሀገራችን ላይ እንደ ሌሎች ሀገሮች የዲሞክራሲ ጥማታችን ረሃባችን ለዘላለም ለረዥም ጊዜ የቆየው ይሄ የህዝባችን ጥያቄ በጋራ በምንችለው ሁሉ አስተዋጽኦ አድርገን እንመልስ። እስከዛ ደግሞ አስፈላጊውን ትዕግስት ማድረግ ያስፈልጋል። ልምምዱ የለም በሚል በብዙ ሂደቶች ውስጥ ጥፋቶች ሲደረጉ ሰምተን እንዳልሰማን፣ አይተን እንዳላየን፣ አንዳንዶቹንም በልመና ህግ እያለ፣ ህግ አስከባሪ አካል እያለ በልመናም በሽምግልናም ሰላም ለማውረድ፣ በጋራ ለሀገራችን ለመስራት፣ በጋራ ሀገራችንን ወደዛ ህዝባችን ወደ ተጠማው ጥማትን ወደ ማርካት ሁላችንም አስተዋጽኦ የምናደርግበት ስራ እንዲሰራ ብሎ መንግስት በሚወስንበት ሰዓት ሁሉም የህግ አስከባሪ አካላት ይሄንን መመሪያ በመውሰድ ችላ ያለ በሚመስል ደረጃ አይቶ እንዳላየ ሰምቶ እንዳልሰማ የሚያልፍበት ብዙ ሁኔታዎች ነበሩ።
ይሄን ነው abuse ያደረጉት። ሲተናኮሱ፣ ሰው ሲገሉ፣ ቤት ሲያቃጥሉ፣ ባንክ ሲዘርፉ፣ ሰው ሲሰቀል፣ በድንጋይ ሰው ሲቀጠቀጥ፣ መንገድ ሲዘጋ፣ የፈላ ውሃ ሰው ላይ ሲደፋ፣ በየክልሉ ያለውን ነው የማወራው። ቤተ ክርስቲያናት ሲቃጠሉ፣ መስጊዶች ሲቃጠሉ፣ ህገወጥ ጥሪ ሲተላለፍ መንግስት የለም ወይ ይላሉ። እርምጃ ሲወስድ አምባገነን ነው ይላሉ። መንግስት ዝም ያለው የታገሰው ወደ ተለመደው የአምባገነንነት አዙሪት አንመለስም፣ ህዝቡ ዋጋ የከፈለውን ነፃነት ያዳምጥ፣ ያጣጥም፣ ይደሰት፣ ሀሳቡን ይግለጽ፣ ጠቅላይ ሚኒስትሩን መሳደብ እንደፈለጉ መሳደብ ምንም ችግር እንደሌለበት ይለማመድ ተብሎ space ሲሰጥ እነዚህ ጨምላቆች መጨማለቅ ጀመሩ። Seriously ግን በሀሳብ እንደሚበልጥ በምርጫም እንደሚያሸንፍ ሲያውቁ ነው መደንገጥ የጀመሩት። ከዛ በኋላ ህወሓቶች አምባገነንነት ነው፣ የአንድ ሰው leadership መጣ፣ አሃዳዊ ነው፣ አሃዳዊ ነው፣ ኦሮሞ ሊደመሰስ ነው፣ ደቡብ ሊደመሰስ ነው፣ ተነሳ ዝጋ መንገድ ብሉ ማንም የሚወጣ ጠፋ። ሬሳ ብለጥፉ የሚወጣ ጠፋ። ቤት ቢያቃጥሉ የሚወጣ ጠፋ። ቀንና ማታ ጭቅጭቅ ብጋብዙ የኦሮሞ ቄሮም ሰምቶ እንዳልሰማ፣ የአማራውም ሰምቶ እንዳልሰማ፣ የሌላውም ሰምቶ እንዳልሰማ ሲቀር ሚዲያ ላይ ብቻቸውን ራሳቸው አንድ ሚዲያ ላይ አውርተው ልብስ እንኳን ሳይቀይሩ ሌላ ሚዲያ ልብስ እንኳን በአንድ ቀን እየዞሩ፣ አንዳንዱ እኔ እንደዚህ ሳያርፍ በአንድ ቀን ዘጠኝ ቦታ ምናምን ዘጠኝ ቦታ interview ያደረገው መሐመድ አልዋሩሲ ነው። ያ አረብኛ የሚናገረው ወንድማችን፣ እሱ ለሀገር ጥቅም ነው ያን ያህል የጮኸው። እነዚህ ደግሞ ሀገር ለማጥፋት ነው። አንዳንዶቹ ታዋቂዎች፣ አንዳንዶቹ access ያላቸው ቀንና ማታ ከግብፅ ጋር ፊት ለፊት ይዋጋሉ። ከኦሮሞ ምድር ወጥቶ የእናት ሆድ እኮ ዥንጉርጉር የሚባለው ከና የእናት ሆድ ዥንጉርጉር መሆኑን የምታውቁት ከትግራይ ክልል ዶክተር አብርሃምም እነ ጌታቸው አሰፋንም ስታዩ፣ አስገድዶ ደፋሪም ለአባይ ግድብ ፊት ለፊት የሚጋፈጠውንም ኢንጂነሩን ስታዩ አቤት የእናት ሆድ ዥንጉርጉር ትላላችሁ። የእናት ሆድ ዥንጉርጉር ነው የምትሉት። መሐመድ አልአሱሪንም ስታዩ ቀንና ማታ ያለ እረፍት ከግብፅ ጋር ስተናነቅ፣ አንዱ ደግሞ ቀንና ማታ ኢትዮጵያን ለማፍረስ ሲቆምር ከአንድ አካባቢ ለዛው።
ምንም እንኳን አስተዋጽኦ አላደረገም ይሄ ውሳኔ መወሰኑ የሚያሰኝ ባይሆንም፣ ነገር ግን ደግሞ የተወሰኑ አካላት ይሄንን እንደ አጋጣሚ ወስደውበት የሀገር ሰላምን፣ ደህንነትን፣ የሕግ የበላይነት የማይሰራ በሚያስመስልበት ሁኔታ የተለያዩ ድርጊቶችን ሲያደርጉ ቆይተዋል። አሁን ግን በቃ የምንልበት ጊዜ ነው የሚሆነው።
በቃ ነው ሀጫሉ፣ በሀጫሉ ሞት በቃ። ሚዲያ ይዘህ ፓርቲም ሆነ እየደገፍክ እየተቃወምክ ካልኩሌተር ሰጠው ሌላ ገዛው እያልክ ኢትዮጵያ ትበታተን ትፍረስ እያልክ የምትሯረጥበት ጊዜ የለም። በቃ ጽዋ ሞልቷል። ሚዲያህም አንተም ላክህም ተላላኪም በቃችሁ፣ በቃችሁ። የማይነካን ልጅ ነካችሁ። መሞት የማይገባውን ነካችሁ። በቅንነት የሰራውን ደም አፈሰሳችሁ። ካፈሰሳችሁ በኋላ፣ ካስገደላችሁ በኋላ እንዳያርፍ፣ አጽሙ እንዳያርፍ ምን ቢበድላችሁ ነው ይሄን ያህል? ምን ክፉ ብታስቡ ነው ይሄን ያህል? ስልጣን ቢቀር አይሻልም? ሰው እንዴት በሃጫሉ ይጨክናል? በእውነት ሙዚቃውን አንድ ቀን የሰማ ሰው እኔ ሙዚቃውን ትርጉሙ አይገባኝም። እኔ ከሙዚቃው በላይ የማውቀው እሱን ታጋይነቱን ነው። ብዙ የኢትዮጵያ ክልል የሚያውቀው እሱን ደፋርነቱን ነው። Selfless የሆነ ሰው ለህዝብ ሲቆም ሀጫሉን ነው የሚመስለው። አርቲስት ለሆዱ ሳያድር ሲቀር ሀጫሉን ነው የሚመስለው። ፍርሃት ያልፈጠረበትን በፈሪዎች፣ ፍርሃትን የማያውቀው በፈሪዎች ሲወድቅ ጽዋ ሞልቷል። እናንተ እሱ ሳያንሳችሁ ነው ሬሳው የምታንገላቱት። እሱ ሳያንሳችሁ ነው ቀብሩ የምታንገላቱት። እሱ ሳያንሳችሁ ነው በሞቱ አገር እንድትበጠበጥ የምትፈልጉት። At least ክብር ቢኖራችሁ ኖሮ ዶክተር ነን ፕሮፌሰር ነን የምትሉት ሰዎች፣ ሚዲያ ላይ ወጥታችሁ የምታደነቁሩ ሰዎች ክብር ቢኖራችሁ ኖሮ ባህል ተጠብቆ ህዝብ ያልቅስ እኮ፣ ህዝብ ያልቅስ፣ እድል ስጡት። ህዝብ ያልቅስ፣ at least ፖለቲካው ይመጣል ይደርሳል። ህዝብ ያልቅስ። ያችን እንኳን መታገስ አቃታችሁ።
ኢትዮጵያ የለች ልትተን ነው እንዴ? ከቀብር በኋላ እኮ ፖለቲካ አይመጣም። የሴራ ትንተናው ከቀብር በኋላ አይመጣም። መገልበጡ ከቀብር በኋላ at least ቤታችን ሬሳ አለ አትሉ? ለዛውም የሺህ ምትክ ሬሳ አለ አትሉ? ጦርነት ቢኖር እኮ አቁማችሁ ሬሳውን መቅበር ነው የነበረባችሁ። ጫካ ያለውም አቁሞ፣ አዲስ አበባ ያለውም አቁሞ፣ መቀሌ ያለውማ ይሄን ባህል አያውቅም። ችግሩ እሱ ነው እኮ፣ ምንጩ እሱ ስለሆነ ነው የሚረብሻችሁ።
ዲሞክራሲ መብቶቻችንን በተግባር ላይ መተግበር የምንችለው በሰላም ውስጥ ነው። የሀገርን ሰላም ቀብድ አስይዘን አይደለም። የሀገርን ደህንነት ቀብድ አስይዘን አይደለም። የዜጎችን ሕልውና ከጥያቄ ውስጥ አስገብተን አይደለም። ሁሉም ነገር የራሱ የሆነ ድንበር አለው። በዛ ድንበር ውስጥ ነው ጨዋታውን መጫወት የሚያስፈልገው እንጂ የሕግ የበላይነትን ወደ ጎን በመተው እንደፈለገ መሆን የሚችል ማንም አካል የፖለቲካ ድርጅት ይሁን ግለሰብ ሊኖር የሚችልበት ሀገር መሆን አንችልም፣ አይገባንም። ስለዚህ የሕግ የበላይነት የማስከበር ስራችን ጠንከር ብሎ እንዲሄድ እንደ መንግስት ውሳኔ ተደርሷል። በተለይ የሕግ አስከባሪው አካል በዛ ደረጃ ውይይቶችን አድርገን ተግባብተንበታል።
Here you go. እችን መርዶ ስሙ። ድንበር ተበጅቷል። ያን ድንበር ካለፈ፣ ማንም ያን ድንበር ካለፈ ምንም ምህረት የለውም። መጫወት የምትችልበት ድንበር አለ። እንኳን በፖለቲካ በኳስ ሜዳ የተሰመረልህ ድንበር አለ። ነጥብ ልታስቆጥር ትችላለህ፣ ሊቆጠርብህ ይችላል። ነገር ግን ህጎችን ጠብቀህ ድንበሩን ጠብቀህ ነው የምትጫወተው። ከድንበር ውጭ ከሆን ፋውል የምትሰራ ከሆነ ቀይ ካርድ ታገኛለህ ማለት ነው። የኢትዮጵያ መንግስት ቀይ ካርድ ጠፍቶበት ያለ ይመስል ድረስ ዝምታ አብዝቶ ነበር። ቆፍጠን ያለ እንደዚህ ነበር የምንፈልገው። ቆፍጠን ያለ ግለሰቦች ሀገር የማይሆኑበት መንግስት ነን። ሁለት መንግስት ነው ያለው። ሶስት አድርጉታ። ድርጅት ቢሆን፣ ግለሰብ ቢሆን፣ ተቋም ቢሆን ያን ድንበር ካለፈ የሚከፈለው ዋጋ ይከፈላል። ለምን? ሀገር ነዋ። ምን ታደርጋላችሁ? ምርጫ እኮ የለም። ምርጫ የሚያሳጡት እኮ እነሱ ናቸው። ፖሊስ ሊይዝ ስል ምርጫ ካሳጣችሁት እኮ ይገላል፣ ይመታል። አንዳንድ መግደል ፈልገው አይደለም የሚሆነው። እዚህ ሀገር አንዱ አስተዋይ ሰው የሚያደርገው ምንድን ነው? መኪና ፖሊስ እንኳን ሲያቆማችሁ መሪ ላይ እጃችሁን ዘርግታችሁ ዝም ነው የምትሉት። ከዛ በኋላ የእሱን ትዕዛዝ ነው የምትጠብቁት። አከከኝ ብላችሁ እንደዚህ ብታደርጉ የላችሁም እስክትመለሱ እዛ አንድ ሁለት ቀምሳችኋል። እያከከኝ እያሳከከኝ ነው ልከክ ወይ ብላችሁ ጠይቃችሁ፣ አይ አትከክ፣ ዝም ብለህ እንደዚህ በመዘወዝ ይለፍህ ካለም እሺ፣ አንድ እጅን አንሳ እሺ፣ ተንበርከክ እሺ ነው የምትሉት። ካልሆነም ለምንድን ዋጋ ታገኛላችሁ ነው። የመኖር ነፃነትን ለመቀበል ለዛ ፖሊስ መታዘዝ ህጋዊ ግዴታችሁ ነው። እያጠፋ ከሆነ ካሜራ አለ፣ ነገ መልሳችሁ ፍርድ ቤት ትገትሩታላችሁ። ነገር ግን ነፃ ነኝ መብት አለኝ የመኖር ብላችሁ ሽጉጥ ብትመዙ ለፖሊሱ እድል አልሰጣችሁም። እናንተን የመከላከል እድል አልሰጣችሁም። እሱ ይቀድማችኋል ማለት ወይ እናንተ ትቀድማላችሁ። አሁን ኢትዮጵያ ውስጥ እየሆነ ያለው እሱ ነው። የፖለቲካ ፓርቲዎች፣ አንዳንድ የፖለቲካ ፓርቲዎች፣ ሁለት ቦታ የሚያምራቸው የፖለቲካ ፓርቲዎች፣ ህወሓት እንኳን የሞት ሞት ነው። እሷ ልትሞት ስለሆነ እሷ ምንም ተስፋም የላትም፣ እድልም የላትም። እሷ ሀሳብም የላትም፣ አእምሮም የላትም። የቀድሞ ጠቅላይ ሚኒስትር ከሞተ ወዲህ ህወሓት ሞታለች። ሞቶ መራመድ ከባድ፣ ሞቶ መስማት ከባድ፣ ሞቶ መኖር ከባድ እንደሆነ ከህወሓት ነው የምትረዱት። ለዛ ነው አላላክም ያልቻለችው። ነገር ግን አስደሳችሁ ነገር ከዚህ በኋላ በቃ ተብላችኋል። ማንሽም ድንበር አይታለፍም። ሀገርን አስይዞ ፖለቲካ መስራት አይቻልም። ህይወትን አስይዞ ፖለቲካ መስራት አይቻልም። ህዝብን አስፈራርቶ ፖለቲካ መስራት አይቻልም። ሀሳብ አለ፣ ጻፍ፣ ይዘህ ውጣ፣ ተከራከር። ሀሳብ የለም፣ ሂድ ስራህን ስራ፣ ወይ ነግድ ወይ እረስ። ፖለቲካ የሀሳብ ብቻ ነው። ከዛ የማጭበርበር አይሆንም፣ የማታለል አይሆንም፣ የማገዳደል አይሆንም። አብቅቷል። ወይ እንጠፋለን ወይ ሀገር ሆነን እንቀጥላለን።
እስከዛሬ የነበሩት ሂደቶችንም ከሰኔ 16 ስንጀምር ሰኔ 16 ላይ በ2010 በክቡር ጠቅላይ ሚኒስትራችን ላይ የተቃጣው የግድያ ሙከራ ከሱ ጋር የተያዙ ወንጀለኞች ተይዘው በፍርድ ሂደቱ እየሄደ ነው ያለው። ውሳኔ አላገኘም። ነገር ግን የአቃቤ ሕግ ምስክሮች ተሰምተዋል። የተከላካይ ምስክሮች ተሰምተዋል። ሁለት ተከሳሾች ብቻ ተጠርጣሪዎች ባለመቅረባቸው የቀድሞ ብሔራዊ መረጃና ደህንነት ኃላፊና አንድ ከውጭ ሆና ጉዳዩን ስታስፈጽም የነበረች ሴት ከሁለቱ በስተቀር በቁጥጥር ስር ነው ያሉት። ለብይን ያደረ ነው። ፍርድ ቤቱ እነሱ ተይዘው እንዲቀርቡ አዞ ነበረ። በተለይ የብሔራዊ መረጃና ደህንነት የቀድሞ ብሔራዊና መረጃና ደህንነት ኃላፊውን ይዞ ማቅረብ ብዙ በብሔርና በአካባቢ ውስጥ የመደበቅ ሁኔታ ስላለ ለትግራይ ሕዝብ ሰላም፣ ደህንነት፣ አብሮ መኖር ሲባል በኃይል ወደ መያዝ አልተሄደም። ከህዝብ ጋር ግጭትን ለማስወገድ ሲባል ብቻ የተደረገ መሆኑን ህዝቡ ሊያውቀው ይገባል። የትግራይ ህዝብም ሊረዳን ይገባል። ከዚህ የተነሳ በሌሉበት ችሎቱ እንዲቀጥልና ወደ ብይን ደረጃ እንዲመጣ የሄድንበት ሁኔታ አለ። ይሄ የፍርድ ቤት ስራ ነው የሚሆነው። ሁለተኛው በሀገራችን እጅግ በጣም አሳፋሪና አሳዛኝ ተግባር የተከናወነው በ2011 ሰኔ 15 ነው። የሰኔ 15ቱንም ጉዳይ በዚህ በፌዴራል ደረጃ የሚታየው ችሎት ተጠርጣሪዎች ተይዘው ምስክርነት የመስማት ሂደት ተጀምሯል። በኮሮና ቫይረስ ምክንያት ባለፉት 2 ወራት ፍርድ ቤቶች ተዘግቶ ነበረ። አሁን ግን የኮሮና ቫይረስ ወረርሽኝ በጠበቅነው መንገድ በፍጥነት እየወጣ ስላልሆነ ችሎታዎቻችን በ virtual በቴክኖሎጂ መሄድ ስለሚችሉ ከፍርድ ቤቶች ጋር ተወያይተን በዛ ሁኔታ ተጀምሯል። ትላንትና ነበር አንዱ ቀጠሮ። ትላንትና በገጠመን የትላንትናው ሁኔታ ችሎት አልተሄደም። ዛሬ በማግስቱ ተቀጠረ። ዛሬ ላይ ደግሞ ከትላንትናው ተግባር የተነሳ ተከላካይ ጠበቆች እንዳልመጡ ሰምተናል። ከዚህ የተነሳ ከሰኔ 30 እስከ ሐምሌ 3 ባለው ሂደት ውስጥ ለመጨረስ የተወሰነበት ሁኔታ አለ። ፕሮግራም ተይዟል ማለት ነው። ሰኔ 30 ተከላካይ ጠበቆች የማይመጡ ከሆነ መንግስት ተከላካይ ጠበቃ አቁሞ ይሄዳል እንጂ ከዚህ በላይ ጉዳዩን ማራዘምም አንችልም። ስለዚህ ወደ ውሳኔ መድረስና ህዝባችን በህግ ላይ ያለውን እምነት እንዲያዳብር ፍትህ ወደ አደባባይ መውጣት እንድችልና ፍትህን ማስገኘት ሂደታችን ተጠናክሮ እየሰራ እንደሆነ ለህዝባችን ጭምር ማሳየት መቻል አለብን።
አንድ ነገር ጠረጠርኩኝ። ከዚህ ከሰኔ የመጀመሪያ ጠቅላይ ሚኒስትሩ ግድያን በሚመለከት ያው ታውቋል። ተጠርጣሪ ጌታቸው አሰፋ የሚባል ሰው በላ ነው። እሱ ሊቀርብ አልቻለም። ከህዝብ ጋር ላንጋጭ እንጂ ሳና ማምጣት አቅቶን አይደለም ነው ነገርየው። አሁን በሌለበት ፍርድ ሊፈረድ ነው። መቼም የሞት ፍርድ ይፈረዳል ብዬ ነው ተስፋ ማድረገው። እሱ የሞት ፍርድ ከሞት ፍርድ የሚበልጥ የለማ። ምን ይፈረዳል? እሱ እንግዲህ ዛሬም ሀገር የምትሸበረው በሱ ነው። ጠቅላይ ሚኒስትሩንም ሊበላ የነበረው እሱ ነው፣ አልተሳካም። መሪዎች ሌላ አሁን ከሰኔ 15ቱም ግድያ ጋር ደግሞ ተያይዞ እኔ የእሱ እጅ ያለበት ይመስለኛል። ተከላካይ ጠበቆች ማይመጡት ለምንድን ነው? በምን ምክንያት ሊሆን የሚችለው? መጥቶ ማይከራከሩት መንግስት ይፋ አላደረገም እንጂ ነገር ሁሉ ዞሮ እዛ ነው እየሄደ ያለው። I think ያለነሱ ቅንብር፣ ያለነሱ ፋይናንስ አደራረግ፣ ያለነሱ security፣ I mean ድሮ የዘረጉት የበሰበሰ ስርዓትን ሳይጠቀም access አይደረግም። እንደዚህ አይነት የሀገር ጀኔራሎች access አይደረጉም። So ፍርዱን በይፋ እንሰማለን። ከፍርዱ በኋላ ምን ይመጣል የሚለውን ነገር አብረን የምናየው። ተደብቆ እዛ ይኖራል ወይስ የሚከፈለው ዋጋ ተከፍሎ ይመጣል? አብረን የምናየው ይሆናል። ያም ሆነ ይህ አገር እናፈርሳለን እነሱ ሰኔ 30 ሳይደርስ እያሉ ነው። እኔ ግን እርግጠኛ ሆኜ መናገር እችላለሁ፣ ሰኔ 30 ሳይደርስ እናንተ ትፈርሳላችሁ። Already ቅርንጫፎቻችሁ እየተያዙባችሁ ስለሆነ።
ሶስተኛው አወዛጋቢ የነበረው ከደምቢዶሎ ተማሪዎች እገታ ጋር ተያይዞ የነበረው ነው። እሱንም ቢሆን ከ12 በላይ ተጠርጣሪዎች ይዘናል። ምርመራው ተጠናቋል። ምርመራው ተጠናቆ አሁን ወደ ክስ የመመስረት ደረጃ ላይ ሊያደርስ የሚችል የሰውም የተለያየ ሰነዶች ማስረጃዎችን ጭምር በእጃችን ገብቷል። ከ3 ወራት በላይ መርማሪ ፖሊሶችና አቃቤ ሕጎች በቦታው ላይ ገብተው ድርጊቱ እስከተፈጸመበት ቦታ ድረስ ሄደው ምርመራቸውን አጠናቀው ነው የተመለሱት። እነሱ ብቻ ሳይሆን እኛ ነን በደምቢዶሎ ዩኒቨርሲቲ ተማሪዎች የታገት ነው ብለው ሲያጭበረብሩ የነበሩ የተለያዩ ሰዎችም ምርመራቸው ተጠናቋል። በሕግ ቁጥጥር ስር እነሱም ጭምር ውለዋል ማለት ነው። ከዛ ውጪ የትላንትናው ድርጊት ቅድም በገለጽኩት
ታስታውሳላችሁ የእንትን የሰኔ የታገቱ ሴቶች ድራማ፣ እነ እስክንድርም እነ ሶስት ስልሳዎች የተጫወቱበትን፣ እነ አስራት እንትን ያለ የተጫወቱበትን ጨዋታ፣ ልክ አብይ በቃ ያኔ አማራ ክልል የተደረገው ሰልፍ አብይን ጠላት አድርጎ ጠላት አብይን ውረድ አይነት ነገር ነው የሄደ ነበረው። ለልጆቹ አልነበረም ሰልፉ የነበረው። ህዝቡ የወጣው የእውነት ተቆጥቶ ነው። ሰልፉን ግን organize ያደረጉት ሰዎች የተጠቀሙት ለፖለቲካ ነው። Invest ያደረገችው ህወሓት ነች። በአማራ በኩል ኦነግ ነው በሚል ፕሮፓጋንዳ invest ታደርጋለች። በኦሮሞ በኩል የአፄዎቹ አምላኪ ነው በሚል invest ታደርጋለች። አንድን ሰው በሁለት የሳለች ትለፋለች። በዛም አክራሪ ትጠቀማለች፣ በዚህም አክራሪ ትጠቀማለች። እያንዳንዱ ወንጀል ረቂቅ የሚሆነው ለምን እንደሆነ ታውቃላችሁ? በግለሰብ ስለማይሰራ። ከባድ የሚሆነው ለምን እንደሆነ ታውቃላችሁ? 27 ዓመት ሀገር የመራ ድርጅት ነው ወንጀል እየሰራ ያለው። እንደዚህ አይነት በዓለም ታይቶ አይታወቅም። እውነት ለመናገር እኔ ዶክተር አብይን እጅግ በጣም የማደንቀው፣ እነዚህን የለውጥ ጀግኖች እጅግ በጣም የማደንቃቸው ህወሓትን ነው እየታገሉ ያሉት። እነሱ እኮ ግንቦት ሰባትን መታገል አቅቷቸው ያባረሩ ናቸው። እነሱ እኮ ግለሰብን ብርቱካን ሚደቅሳን መታገል ስለፈሩ ከሀገር ያባረሩ ናቸው፣ ያሰሩ ናቸው። 27 ዓመት ሀገር የመራ፣ ባለብዙ ገንዘብ፣ ባለብዙ መዋቅር፣ ባለብዙ ሴረኛ፣ በሴራ ከ40 ዓመት በላይ እድሜ የስራ ልምድ ያለው፣ እንግዲህ የስራ ልምድ 5 ዓመት ሲሆን ትኩራራላችሁ። የሴራ ልምድ ለዘመናት ያካበተ ፓርቲ ድርጅት፣ ዛሬም መንግስት ሆኖ ያለ፣ አንድ ክልል የሚያስተዳድር ህወሓት የሚባል ድርጅት ነው ወንጀል እየሰራና እያሰራ ያለው። ቀላል አይደለም። አንድ አባባል አለ። እኔ ኦዲተር ነኝና ኦዲተር ሆኜ በሰራሁባቸው ጊዜያት ግኝቶች ይለያሉ። አንዳንዴ በጣም ንጹህ ንጹህ ነገር ስናይ እንጠረጥራለን። ንጹህ የሂሳብ አያያዝ balance ኡ ግጥም ስል፣ የምንፈልገው መረጃ ስክት ስክት ስል እንጠራጠራለን። ማለት ትጠራጠር፣ ለምን እንደዚህ ሆነ ትላላችሁ። በዛ ተጠራጥረን ያይ እንደዚህ ሁሉ ነገር ተሟልቶ በቃ በአንዳንዱ ህጎች ተጠብቀው ነገር ግን ገንዘቡ የተበላበት ሰነድ ስታዩ፣ መዝገብ ስታዩ wow ነው የምትሉት። የ accounting አያያዙ እጅግ የሚገርም ነው ነው የምትሉት። በባለሙያ የሚሰራ ምዝበራ ማለት ነው። ኦዲተር ሆኖ ከሰረቀ ኦዲት አድርጋችሁ እንዳትደርሱ አድርጎ ነው የሚሰርቀው። ለምን? ራሱ አንድን ሌብነት እንዴት እንደሚፈልግ ስለሚያውቅ የራሱን ስርቆት ራሱ ኦዲት አድርጎ እንደማይደርስ ካረጋገጠ ብቻ ነው የሚሰርቀው። ስለዚህ ኦዲተር የተሳተፈበትን ስርቆት ኦዲት ማድረግን ያህል ከባድ ነገር የለም። በተለይ ለአገልግሎት የዋለ ከሆነ ያ ወጪ ምናልባት ለህንፃ ከሆነ ሌላው ነገር ሁሉ ሰላም ቢሆን ብታጡ ህንፃውን ሄዳችሁ ማየት ትችላላችሁ። አለ ወይ ህንፃ፣ መኪና ከሆነ መኪና አምጡና እንይ ማለት ትችላላችሁ። ያለው ብቸኛ አማራጭ እሱ ነው። ሌላ ነገር በር ተዘግቶ ነው የሚሰረቀው። ከፖሊስ ጋር ተባብሮ የተደረገ ስርቆት ወይ ወንጀል ፖሊስ እንዳይዝ አድርገው ነው የሚሰራው። ምክንያቱም ፖሊሱ ራሱ ህጉን ያውቃል፣ ደንቡን ያውቃል፣ ምን ምን እንደምታይ፣ ምን ምን ምልክት እንደምታይ ያውቃል። ከዳኛ ጋር የሰራችሁት ወንጀል ለፍርድ እንዳያደርግ አድርገው ነው ወንጀሉ የሚሰራው። ከመንግስት ጋር የምትሰሩት ግድያ መንግስት እንዳያገኝ ተደርጎ ነው የሚሰራው። ከመንግስት ጋር የምታደርጉት ዝርፊያ መንግስት ከትግራይ ክልል መንግስት ጋር የሚሰራ ዝርፊያ ነው፣ የሚደረግ ግድያ ነው። እውነት ነው። 1 ዓመት 2 ዓመት አልፈዋል። ግን ውስብስብ የሆነው ይህንን ያደራጀው መንግስት አካል ውስጥ ያለ ነው። 20፣ 30፣ 40 ዓመት ይህን በማድረግ የሚታወቅ፣ ከኢትዮጵያ አልፎ ጎረቤት ሀገር ውስጥ አስቸጋሪ ነገር በመፍጠር የሚታወቅ፣ አልፎ ተርፎ ጦርነት አውጆ ሚሊዮኖችን የሚያሰቃይ ድርጅት ነው። ሀገራትን ዞሮ የሚያፈርስ ድርጅት ነው። ይህን የሚሰራው ቀላል አይደለም። እንደው ጊዜ ረድቷቸው ምህረት በዝቶላቸው እንጂ እነዚህ መሪዎች የቆዩት መቆየታቸው ራሱ የሚገርም ነው በጣም። እስቲ ቀጥል።
ደረጃ በፍጥነት እንዲታይና በፍጥነት ውሳኔ እንዲያገኝ አይደለም የሀጫሉ ገዳዮች ብቻ ሳይሆኑ በትላንትናው ተጨማሪ ሰዎች እንዲሞቱ እንዲሁም ንብረት እንዲወድም፣ በህዝብ መካከል ግጭት እንዲነሳ፣ ጉዳዩ ወደ ብሔር እንዲቀየር የማድረግ እንቅስቃሴ ያደረጉትን በቁጥጥር ስር አውለናል። በዚህ በአዲስ አበባ ብቻ በአንድ ቦታ ላይ ከ35 ሰዎች በላይ ከነትጥቃቸው የተያዙበት ሁኔታ አለ። መረጃዎች ተይዘዋል። የአይንም የሰነድም የፎቶግራፍም መረጃዎችና ማስረጃዎች ተጠናክረው እየሄድንበት ነው ያለ ነው። ስለዚህ ህግ ለሁላችንም ዋስትና ነው። ለሁላችንም ዋስትና ነው። ለፖለቲካ ድርጅቶችም፣ ለገዢው ፓርቲም፣ ለተራው ማህበረሰብም፣ ለህዝባችንም፣ ለሁላችንም ህግ ዋስትና ነው። ሰዎች ከህግ በላይ ከሆኑ ሰላም የለም፣ ደህንነት የለም፣ ሀገር የለም። ስለዚህ የህግ የበላይነትን ከማስከበርና ከማክበር ጋራ ሁሉም አካል ነው ሊተባበር የሚገባው። ሁሉም አካል የመተባበር ግዴታም ጭምር ነው ያለበት። እስካሁን ድረስ የሄድነውን ሂደት ህዝባችን ማወቅ ያለበት ህዝባችን ላይ ያለው የዲሞክራሲ ጥማት፣ የዲሞክራሲ ረሃብ፣ ሀገራችን ላይ ለዲሞክራሲ ጥያቄ የተሰዉ ብዙ ዜጎች ያሉን ሀገር በመሆናችን ምክንያት እስቲ ወደዛ እንደግ፣ ወደዛ እንሸጋገር በሚል እንጂ ህግን ማስከበር ላይ የተለየ ጥያቄ ለማሳረፍ እንዳልሆነ ግንዛቤ ሊጨበጥ ይገባል።
በጣም ጥሩ። እስቲ አሁን ሀገሪቱ የጀመረችው የለውጥ ጉዞ አለ። ህብረተሰቡ ተስፋ ጥሏል፣ ትልቅ ተስፋ ጥሏል። በአንድ በኩል ደግሞ ይህንን ለማጨለም የሚንቀሳቀሱ አካላት አሉና ይህንን ከመከላከል አንጻር መንግስት የህግ የበላይነትን ለማስከበር ከሚሰራው ተግባር ጎን ለጎን የህብረተሰቡ ሚና ምን መሆን አለበት ይላሉ?
እንግዲህ የህግ የበላይነትን የምናከብረውም የምናስከብረውም በዋናነት ለዜጎቻችን ዋስትና ነው፣ ለህዝባችን ዋስትና ነው፣ ለሀገራችን ሰላም ደህንነት ነው። በተለይ በዚህ ወቅት የኢትዮጵያ ህዝብ መረዳት ያለበት በታሪካችን ከውጪ ሀገራችን ላይ ሉዓላዊነታችን ላይ የሚቃጣ ማንኛውም አይነት ጥቃት ካለ የሀገር ቤት እና የውስጥ አጀንዳ ይከደንና በጋራ ይቆማል።
ይሄ ለዜጎች ሁሉ ይሰራል፣ ግን ለህወሓትና ለተላላኪዎቹ አይሰራም። Normally መሆን ያለበት እንደዛ ነው አይደለ? ቤት ውስጥ ብትጣሉ እህትና ወንድም የውጭ ጠላት ቢመጣ ያ ነገር ተራ ነው የሚሆነው። ትተውና ወጥታችሁ ትከላከላላችሁ፣ ቤታችሁን ትከላከላላችሁ። ከዛ በኋላ መወቃቀስ ላይ ይመጣል። ኢትዮጵያ እንደ ሀገር ካየን የውጭ ጠላት መጥቶብናል። የሚዲያ ዘመቻ፣ የፋይናንስ ዘመቻ እያደረገ ነው። አባይን አትሞሉም፣ አትጠቀሙም እያለ ነው። አባይ የኦሮሞ ነው። አባይ የአማራ ነው። አባይ ጠቅላላ ህዝብ ነው። ለህዝብ የምንታገል ከሆነ ህዝብ መበልጸግ ማደግ አለበት። ከኩራዝ መብራት ማግኘት አለበት። በልተን ማደር አለብን። ይህንን አትበሉም የሚል እንደ ባሪያ ሊገዛን፣ በእኛ ውሃ በእኛ ወንዝ ሊያዘን የመጣ ጠላት አለ። ይሄ ጠላት አሰፍስቦ በመጣበት ሰዓት ነገሮችን አቁመን መሄድ ሲገባን ለጠላት እና በዚህ ግባ። አሁን እኔ ኦሮሚያ ክልል ውስጥ ብጥብጥ የሚያስነሳ ኦሮሞ ሁሉ የሚወደውን ጀግና እገላለሁ። በዛ ምክንያት ህዝብ ይነሳል። ከዛ የገደለውን አማራ ነው ብዬ ለማስወራት ትንሽ ድራማ ሰራለሁ። ቀድሜ አምጥቼ እንትን እንዲሳደብ አደርጋለሁ። ከዛ በኋላ እሱን ቆርጬ አባዛለሁ። ሙሉውን interview ን አላስተላልፍም። ቆርጬ ግን አስተላልፍና አጋጫለሁ። ከዛስ በኋላ አዲስ አበባ ውስጥ ደግሞ አዲስ አበባ ውስጥ እንዲሆን አደርጋለሁ። ሬሳውንም መልሼ አዲስ አበባ ውስጥ አደርጋለሁ። አዲስ አበባ ከተበጣበጥን ሚዲያዎች በደንብ ይሰማሉ። አዲስ አበባ ይረበሻል። ቤተ መንግስትም እዛ ነው። ከተሳካ ወደ መንግስት ጠጋ እንላለን፣ እናፈርሳለን። ታጥቀን ተዘጋጅተናል። ግብፅ ሆይ ነይ ግቢ፣ ደስ ይበልሽ ነው አሁን የተባለው። ግን ሁሉ ነገር መከደን ነው የነበረበት ነው። ይሄ በጣም የሰለጠነ ዜጋ ሊያደርግ የሚገባው ነገር።
ታሪካችን የሚያሳየን ይሄንን ነው እንጂ ለውጭ ኃይሎች ሁላችንን በሚጎዳ መንገድ አንድ ሆነን መመከት እንዳንችል የሚያደርግ ድርጊት፣ ተግባር ምቹ ሁኔታ ለነሱ የሚፈጥር ሁኔታ አይደረግም። ይሄ ነውር ነው። ታሪካችንም ይሄንን አያሳየንም። ይህንን ነውር የሆነ ተግባር ማውገዝ ያለበት መላው ህዝባችን ነው።
ለዛ ነው የማወግዘው። እውነት ነው፣ ነውር ነው፣ አስጸያፊ ተግባር ነው፣ ባንዳነት ነውር ነው። ግን ህወሓትና ተላላኪዎች ይህን ነውር መቼ ያውቃል? ለእነሱ ነውራቸው ጌጣቸው አይደለም፣ ሆዳቸው አምላካቸው አይደለም። እንደነሱ ከነውር ውጭ ሌላ ምን ሰርተው ያውቁና ነው?
ህዝባችን ይሄን እኮ ያውቀዋል። ህዝባችን ይሄን ነው የሚፈልገው። እነዚህ ነውረኞች ብዙ ድምፅ ብዙ ቦታ ስላላቸው ነው የሚጮሁት እንጂ እኮ ብዙ አይደለም።
ይሄ ከብሔር ብሔረሰብ ጋር ምንም ግንኙነት የለውም። የኢትዮጵያ ህዝብ፣ የኢትዮጵያ ብሔር ብሔረሰብ በጋራ አብሮ የኖረ ነው። የተለየ ፖለቲካ ድርጅት ሰብኮት አይደለም፣ ወይም ደግሞ በህግ አስተሳስረ ነው አይደለም። በባህሉ በእሴቱ አጠቃላይ አብሮ የኖረ፣ የተዋለደ፣ የተጋመደ ህዝብ ነው ያለው። ይሄ ሰላም ደህንነቱና አብሮነቱ ወደፊትም ይቀጥላል። ዛሬ አንዳንዶች ዋጋ ይከፍሉ ይሆናል እንጂ ማንም ሊያፈርሰው አይችልም። ውሸት ነው።
እሰይ፣ እንደዚህ ጀግና። እኔ ሰራተኛና ስራ ሲገናኝ፣ ቦታውን የሚመጥን ስብዕና ያለው ሲገናኝ እንደዚህ ነው። አንጀት የሚያርስ ነገር። እንኳንም ተነሳ። ቀድሞ የነበረው ሰው ማን ነበር? እንኳንም ተነሳ። በህዝብ በህግ የሚያምን፣ ውሽልሽል ያላለ፣ በሌብነት ያልተጨማለቀ፣ በወንጀል ያልተጨማለቀ ሰው ቦታውን ሲይዝ እንደዚህ ነው። አያችሁ፣ ቆፍጠን ያለ በቃ ከፊቷ ራሷ አዩ ያቋታል። ደግሞ
ሊፈርስ የሚችል ባለመሆኑ ይሄንን ሰላም ደህንነት ከማንም በላይ መጠበቅ ያለበት ህዝባችን ነው። ከህግ አስከባሪው ጎን መቆም አለበት፣ መተባበር አለበት። ለየት ያሉ እንቅስቃሴዎችን በሚያይበት ሰዓት ከብሔር ጋራ ማያያዝ ትክክል አይደለም፣ አይገባምም። ከዚህ ራሱን መጠበቅ አንዱና የመጀመሪያው ኃላፊነቱ ነው። ወንጀለኛ ያው ወንጀለኛ ነው፣ አጥፊ ነው። ከየትኛውም ብሔር ሊሆን ይችላል፣ ከየትኛውም አካባቢ ሊሆን ይችላል። ከተወለደበት ብሔርና አካባቢ ጋር ማያያዝ የለብንም።
እሰይ፣ አንጀትሽ ራሰው በእውነት። ወንጀል ሰርቶ ኦሮሞ ብሎ መደበቅ አይቻልም። ወንጀል ሰርቶ ቄሮ ብሎ መደበቅ አይቻልም። ወንጀል ሰርቶ ተጋሩ ጥቃት ደረሰብህ አይቻልም። ወንጀል ሰርቶ አማራ ስለሆንኩኝ ነው አይባልም። ብሔር የለውም፣ ሃይማኖት የለውም። ወንጀለኛ ሰው ወንጀለኛ ነው። ወንጀሉን ጠቅልለን በራሱ አናት ላይ እናሸክመዋለን እንጂ በሱ ወንጀል ኦሮሞ አይነካም፣ አይጎዳም። በሷ ወንጀል አማራ አይነካም፣ አይጎዳም። በሱ ወንጀል ትግራይ አይነካም፣ አይጎዳም። እስቲ fair እንሁን። ወንጀሉን ለወንጀለኞቹ፣ ሰው የዘራውን ይጭድ። ስንዴ ዘርተህ ኦሮሞ ስለሆንኩኝ ባቄላ ሁንልኝ ካልክ አይሆንም፣ አይሆንም። ስንዴ ከዘራ ኦሮሞም ሆንክ ባቄላ ስንዴ ነው የሚበቅለው። አማራም ብትሆን ስንዴ ነው የሚበቅለው። ወንጀል ስትሰራም እንደዚሁ ነው። ለተወሰኑ ጊዜያት አጭበርብራችኋል። አሁን ግን የሰራሽውን የሰራውን ወደ ራስህ ወደ ራስሽ ተመልሶ ይመጣል። ወደ ብሔር መደበቅ አይቻልም። ወደ እናቶች ቀሚስ መደበቅ አይቻልም። በህፃናት ደም መነገድ አይቻልም። ተከበብኩ፣ ተጎረፍኩ፣ ተጎለጥኩ አይቻልም። ተከበብኩ እንመክት ብለህ የትግራይ ህዝቦች አማራ ሊወጋ ነው፣ የትግራይ ህዝቦች ኤርትራ አይቻልም። እየመሸ ነው። ሁሉም የስራውን ያገኝ ዘንድ ግድ ይላል። ይሄንን ነው መስማት እስከ ዛሬ ጓጓ ነው የሰማሁት። I think የረፈደ እንጂ ተገቢ ነው፣ ተገቢ ነገር ነው አሁን እየሰማን ያለ ነው።
ከዚህ ራሳችንን መጠበቅ ትልቅ ለህግ ማስከበር ትልቅ እገዛ ነው። ሁለተኛው የህግ አስከባሪዎች የሚያደርጉትን እንቅስቃሴ አለማደናቀፍ፣ የሚያደናቅፉ ኃይሎች ካሉ ደግሞ በጋራ ሆነን ማውገዝ፣ ከህግ አስከባሪው ጋራ መተባበር፣ መረጃ መሆን፣ ማስረጃዎችን ለህግ አስከባሪው እንዲደርስ ማድረግ የሁላችንንም ሰላም፣ ደህንነት የሚያረጋግጥ በመሆኑ ምክንያት መላው የኢትዮጵያ ህዝብ ለዚህ በጋራ እንዲቆም እላለሁኝ።
ይሄ ተግባር በእውነት የሰለጠነ ሰው ህዝብ መለኪያ ነው። በተለይ አይደለም እምቢ ማለት ይቅርና ለህግ አካላት ለየት ያለ ነገር እንኳን ስታዩ ሪፖርት ማድረግ። እዚህ እኔ አሜሪካ ነገር አንዱ የሚደንቀኝ እናንተ ዝም ብላችሁ የማይመስል ነገር ብታደርጉ ሰው ዝም ብሎ እንዳየ አያልፍም። ሰው ዝም ብሎ እንዳየ አያልፍም። እኔ አንዴ የሆነ የገጠመኝን ልንገራችሁ። እኔ ከተከራየሁበት አፓርትመንት ጀርባ በጣም የሚያምር view አለ። የሚያምር view አለ። ግን ደግሞ አፓርትመንቶች ስላሉ መቀመጫ ቦታ የለውም። እዛ ቁጭ ብዬ ትንሽ ማንበብ ፈለግኩ ማለት ነው። መኪና ውስጥ ሆኜ ማንበብ ፈለግኩ። ቁጭ ብዬ እያነበብኩኝ እዛ ቦታ ሰው ፓርክ ሲያደርግ አይተው አያውቁም። ረጅም ሰዓት መኪና ቆሞ አይተው አያውቁም። ተከራዮች ናቸው። ለፖሊስ ይደውላሉ ማለት ነው። ለፖሊስ ይደውላሉ። ፖሊሶች ይመጣሉ። እዛው ግቢ ተከራይ ነኝ። ከጀርባ ያለ ቦታ ነው። ፖሊሶች ይመጣሉ። ፖሊስ ሲመጣ እንግዲህ መኪና ውስጥ ነኝ። እኔ መጽሐፌን ይዣለሁ። ጠየቁኝ። መታወቂያ አሉ። ሰጠሁኝ። ገርሞኛል፣ ምን ተፈጠረ ብዬ ማለት ነው። ገርሞኛል። ከዛ መታወቂያን አይተው የት ነው የምትኖረው አሉኝ። እዚህ ግቢ። ከዛ system ውስጥ ይገባሉ። ሲያዩ እዚህ ተከራይቼ ነው የምኖረው። ከዛ በኋላ መታወቂያ መልሰው ነገሩኝ ዝርዝር ሁኔታ ማለት እዚህ ይነግሯቸዋል፣ ለምን እንደመጡ ማን አይ እዚህ ፓርክ አድርገህ ላታቅ ትችላለህ። እዚህ አካባቢ ያሉት ሰዎች አንዱ አንዱ ዜጋ ደውሎ ነው ተጠራጥሮ ፈርቶ ነው። So በጣም ይቅርታ እንጠይቃለን ለተፈጠረው ስህተት ብለው መታወቂያ መልሰው ሄዱ። ከዛ በኋላ አንድ ነገር ትዝ አለኝ። ለካ የሰለጠነ እኔ ራሴ እኔ ብሆን አረጋለሁ ወይ ነው፣ እኔ ብሆን አደርግ ነበር ወይ? ለምሳሌ እኔ ወንጀለኛ ብሆንና ለጥቃት ለጥፋት የሆን እዛ መቆሜን ቢያውቁ አድነዋል ማለት ነው። ምን አገባኝ አያውቁ። ተጠራጠሩ። እዚህ ሀገር የሚሉት ነገር አለ። ተጠራጥረህ ላይሆን ይችላል ብለህ ከምትተው 911 ደውለህ መጥተህ ተሳስተህ ቢሆን ይሻላል ነው። So ትንሽ ነገር ሲያዩ 911 ነው የሚደውሉት። አይቼ ነበረ በደወልኩ ማለት አይፈልጉም። 911 ወጥተው እየጮኸ መጥተው እነሱ fun አድርገው ነው የሚሄዱት። እኛም ሀገር ያ መለመድ አለበት። የተለየ ነገር ስናገኝ አይደለም ተባብ መከላከል እነሱን መደበቅ ይቅርና ወንጀለኞችን ወንጀል የሚመስል ነገር ስናይ ሪፖርት ማድረግ ለራሳችን ነው። ህግ የተከበረበት ሀገር ለምሳሌ አሜሪካን ስትኖሩ ደስ ብሏችሁ በነፃነት የምትኖሩት፣ አሁን የወያኔ ጋጋታ ዛቻ ስዝት በነፃነት የምንኖር ለምን እንደሆነ ታውቃላችሁ? ምንም የሆነ ነገር ብንጠራጠር የሆነ ነገር ብሉ ሪፖርት አድርገን ስለሚያዙ ነው። ህግ ስለሚከበር ነው። ህግ ሲከበር እኛ ነን የምንከበረው። ኢትዮጵያ ውስጥ የህግ በላይነት የሚያስፈልገው የመጀመሪያ ለመንግስት አይደለም፣ የመጀመሪያ ለፖለቲካ ፓርቲዎች፣ የመጀመሪያ ለእያንዳንዳችን፣ ለቤተሰቦቻችን፣ ለራሳችን በሰላም ወጥተን መግባት፣ መስራት፣ መነገድ የምንችለው ጠንካራ የህግ የበላይነት ያለበት ሀገር። ሀገር ከአክቲቪስት ይበልጣል። ሀገር ከፖለቲካ ፓርቲ ይበልጣል። ሀገር ከስልጣን ጥማት ይበልጣል። ይህንን ነው I think እንድንሰማ የተፈለገው።
በማንኛውም አይነት ሁኔታ የትም አካባቢ የሚፈጠርን ግጭትና ሁከት ከብሔር ጋር ሳናያይዝ እንደዛ እንዲሆንላቸው የሚፈልጉ አካላት መኖራቸውን አውቀን መረጃውን ለሕግ አስከባሪ እንድናደርስ እላለሁ። አመሰግናለሁ። በቅድሚያ በታዋቂው ተወዳጁ
ይሄን ይመስላል።
ሃጫሉ ሁንዴሳ ሞት ምክንያት
አጠር ያለ አጠር ያለ መግለጫ ነው። ነገር ግን to the point ነው። እኔ በጣም ደስተኛ ነኝ። በተለይ ከሀጫሉ መቀበር በኋላ ሀጫሉ በመግደል እጅ ያለባቸው ያስተባበሩ፣ ከዛ በኋላ ሞቱን ተጠቅመው ሌላ ሞት ያስከተሉ፣ ሌላ ወንጀል የሰሩ፣ ከሰኔ የመጀመሪያ ከጠቅላይ ሚኒስትር ሞት ሙከራ ጀምሮ ያለውን በደል ወንጀል የሰሩ በሙሉ እያለቀላቸው እንደሆነ ስሰማ እጅግ ደስ ነው ያለኝ። ሀጫሉ አልሞተም ነው ያልኩት። ሀጫሉ አልሞተም። ሀጫሉ የመንግስትን የመስራት አቅም ነው activate ያደረገው። ሀጫሉን ገደላችሁት አልገደላችሁትም፣ ሀጫሉ የእናንተን የበደል ጽዋ ነው የሞላላችሁ። ተሳስታችኋል። ሀጫሉን በመግደል እድሜያችሁን ነው ያሳጠራችሁት። ሀጫሉን በመግደል የፖለቲካ ህይወታችሁን ነው ያሳጠራችሁት። ሀጫሉን በመግደል ነፃነታችሁን ነው ያጣችሁት። ማንም በዚህ ወጣት ላይ የተባበረ የሰላም አየር አይተነፍስም። የቀን ብርሃን እንደ ልቡ enjoy አያደርግም። በከተሞች አይሸልልም። መጠጥ ቤት እየገባ አይጨፍርም። በተወሰነች ስፍራ በተወሰነች ሰዓት የተወሰነ ምግብ የተወሰነ መጠጥ እየጠጣ ይኖራል። ይህ ነው የሚገባው። ንጹህን ደም ያፈሰሰ የሚገባው፣ ንጹህ ሀገርን ለማፍረስ የሚሮጥ የሚገባው ይሄ ነው። ወንጀለኝነት፣ እብሪት ብሔር የለው። ባለፉት 2 ዓመታት ተጀምሮ በልቶ አገር ሊያጠፋ የተንቀሳቀሰው ኃይል ሊደመደም የሚችለው ምናልባት በአጫሉ ደም ነው። የአጫሉ ደም I think ለየት ይላል።
ምክንያቱም ፖለቲከኛም አይደለም እሱ። ሀጫሉ ፖለቲከኛም አይደለም፣ የስልጣን ፍላጎት ያለው አይደለም። ንጹህ ነው ሀጫሉ። ሀጫሉ ላመነበት ነገር ነው የታገለው። እሱን የገደላችሁ ቀን ነው የሞታችሁት እናንተ። ሀጫሉን የገደላችሁ ቀን ነው እናንተ የተተፋችሁት ከፈጣሪም ከሰው። የሀጫሉ ደም ሰላም አያሳድ። እንደውም ጥሩ ነው፣ እስር ቤት መግባታችሁ ጥሩ ነው። ከዚህ በኋላ የምትገቡ እንደው በፈቃደኝነት ግቡ። እዛ ውስጥ ያላችሁ ሰላም ነው እኮ። እኛ አካባቢ ነው ሰው ሲገደል፣ በስተት ሰው ሲገድል ሰው ሮጦ ነው ፖሊስ ጣቢያ የሚሄደው። አንደኛ safe ነው፣ ሁለተኛ ደግሞ ፍርድ ማግኘት ጥሩ ነው። በቃ ለሰራኸው በደል ፍርድ ማግኘት ለራስም ጥሩ ነው። ቀሪውን ህይወት or ደግሞ እዛ የምትቆይበትን ጊዜ already የሚገባውን እየከፈልኩ ነው፣ የሚገባኝ ተቀበልኩ ነው ብላችሁ ነፃነት ታገኛላችሁ። ከዛ በዘለለ አሁን ድሮ በመጣንበት መንገድ ስልጣን ላይ እንመጣለን። ድሮ ህወሓትን ባስወገድነው መንገድ ለውጥ ላይ እናስወግዳለን፣ አይሰራም። መሳሪያ ተቀይሯል። ዛሬ የምትገሉትም የምትገዳደሉትም እዛው ስለሆነ ማለት ነው። የዛሬ አቃቤ ህግ ኦሮሞ ነች። ከማንም ያነሰ ተቆርቋሪ አይደለችም። የበለጠ እንደማንም ዋጋ የከፈለች፣ track record ዷ ከከንቲባነት ነው እኔ ጀምሬ የማውቀው፣ አዳማ ከንቲባ ከነበሩበት ጊዜ እስካሁን ወዳለበት ድረስ በስራ I think ትክክለኛ ቦታ ይሄ ነው። ወይዘሮ አዳነች ትክክለኛ ቦታቸው ይሄ ነው። I think ይሄ ቦታ የሚፈልገው ቆፍጣና፣ ጠንካራ፣ ጀግና፣ ላመነበት የቆመን ነው። ከሙስና የጸዳ፣ ከሌብነት የጸዳ፣ ለህልና የሚኖር ሰው ነው የሚያስፈልገው። I think ቦታው ላይ የሚመጥን ስብዕና ያላት ኢትዮጵያዊት ተገኝታለች። ለማንም የምትመለስም አይመስለኝም። ወያኔዎች እንደፈለገ ያርጋችሁ፣ ሸኔዎች እንደፈለገ ያርጋችሁ። አቃቤ ህግ አቃቤ ህግ ሆኖ መጥቷል። ህግ ብቻ ነው ዘመዱ። እውነተኛ አቃቤ ህግ ህግ ብቻ ነው ዘመዱ። ፍትህ ብቻ ነው ዘመዱ። ቋንቋ የለውም፣ ብሔር የለውም፣ ሃይማኖት የለውም፣ ጭፍን ነው። አይታችኋል። ከጀርባዋ የሚታየውን አይታችኋል።
የተሰማንን ጥልቅና መሪር ሐዘን በድጋሜ በራስ
ከጀርባ ያለውን አይታችኋል። ሚዛን፣ በዛ ሚዛን ላይ ተመዝነህ ወደ ታጋድላለህ ነው እንጂ ምንኛ ተናጋሪ ነህ፣ ምን አምላኪ ነህ፣ ምን ብሔር ነህ፣ ቀጭን ነህ፣ ወፍራም ነህ፣ ድሃ ነህ፣ ሀብታም ነህ፣ የለም። አክቲቪስት ነህ፣ አጁዛ ነህ፣ ምንም ምንም የለም። የምትዳኘው በዛ ህግ ብቻ ነው። ቦታው እስከ ዛሬ በብልሹዎች ነው የተያዘው። እኔ የመጨረሻውም ሰውም ጭምር አይመችም። ከእሷ በፊት የነበሩም ሰው አይመችም እውነት ለመናገር። I think ትክክለኛ ሰው መጥቷል ወደ ቦታው። ትክክለኛ ሰው ሲመጣ ህግ ይገለጣል። የህግ መጽሐፍ ይገለጣል። የህግ መጽሐፍ ሲገለጥ አይታችሁ ከሆነ ሴት ነች። ብዙ ጊዜ በዛ እንደዛ ምልክቶች የምጠራው አይኗን በጨርቅ ያሰረች ነች። ብዙ ጊዜ ማታይ ነች። የምታየው ስራችሁን ብቻ። አንድ ሚኒስትር ጓደኛዋ ቢመጣ በዛ መዝና ካለፈ ነው የሚያልፈው። ለዛ ነው በጣም የምታሳዝነኝ። ከዚህ በኋላ ወንጀል የምትሰሩ ኦሮሞ ስለሆንኩኝ ትተዋለች፣ እንዲህ ስለሆንኩኝ ትተዋለች። አይዟችሁ፣ አይዟችሁ። ከዚህ በኋላ በደቦ የሚሰራ ወንጀል የለም። ኦሮሞ ወንጀል፣ አማራ ወንጀል አይባልም። የትግራይ ወንጀል አይባልም። ወንጀል ብቻ ይባላል። ከተጋባችሁት ብሔር ወንጀልን ለመደበቅ ስትሰርቁ፣ ስትገሉ ለብቻችሁ፣ ስታሾከሽኩ፣ ስትጻጻፉ፣ ትንታኔ ስተነትኑ ለብቻችሁ፣ ስነቃ ብሔራችሁ ልክ እንደ ህወሓት 30 ዓመት አገር ስትገዛ መቀሌ ማደሪያ የሚመጥናት ሆቴል ስላልነበረ ኃላፊዎቻቸው ኮቴን ረሰው፣ ቁልፌን ረሰው፣ ቢሮዬን ሳልቆልፍ እያሉ ወደ አዲስ አበባ ሸራተንን የመሰለ የለማ ሲባረሩ ህዝባችን ጋር ህዝባችን ጉያ የለም። ፈንቅል እዛ ፈንቅል ጥሩ ነገር ፈንቅል እዛ ይፈነቅላችኋል። እዚህም የእናንተ ተላላኪዎች ይፈነቅላሉ። ተፈነቃቅላችሁ ተፈነቃቅላችሁ ህግ ፊት ትቀርባላችሁ። አዳነች አቤቤ ጋር ትመጣላችሁ፣ ትመዘናላችሁ። ከተረፋችሁ ትተርፋላችሁ፣ ካልተረፋችሁ ግን በጣም ሰፊ ቦታ ይጠበቃል። እኛም እዛ ምግብ ይዘን መጥተን እንጠይቃችኋለን። ምንም ችግር የለም። ብዙ ዘመድ አፍርታችኋል። በቆይታችሁ መጥተው ይጠይቋችኋል። ህግ ፊት ትቀርባላችሁ። ይሄኛው ጠቅለል ያለ የህግ ውሳኔ በቅርቡ እንደሚሰጥ እኔም ተስፋ አድርጋለሁ። የህግ የበላይነት መረጋገጥ አለበት። ሀገር እንዳሉት ሀገርን ይዞ ጨዋታ የለም፣ ህዝብን ይዞ ጨዋታ የለም። በዴሞክራሲ ስም ዳቦ አይደፋም፣ ሀገር አይደፋም። በጦርነት ውስጥ ዴሞክራሲ አይጠየቅም። በጦርነት ውስጥ ክልል አይጠየቅም። በጦርነት ውስጥ ራስን በራስ ማስተዳደር አይጠይቅም። የሚጠየቀው ጦርነትን ታሸንፋለህ አታሸንፍም። ሁለት ሰልፍ ብቻ ነው ያለው። ሀገርህን ትከላከላለህ፣ ባንዳ ሆነህ ትሸጣለህ። ሁለት ሰልፍ ነው ያለው ኢትዮጵያ ውስጥ። ማን የትኛው ሰልፍ ላይ ነው ያለሁት እኔ ማለት ብቻ ነው የሚጠበቀው። ከባንዳው ጎን ነኝ ወይስ ከአርበኛው ጎን ነው መሆነው? ሀገሪቷ በፊትም በጦርነት አሸንፋ ኖራለች፣ ዛሬም ታሸንፋለች። ምንም ጥያቄ የለው። ግብፅ አሸንፋን ባሪያ አድርገን አትገዛም። ከጣሊያን ያነሰች እንጂ የበለጠች አይደለችም። ነገር ግን ያንተ የአንቺ ሰልፍ የት ነው? አባይን ከሚሸጥ ከባንዳ ጋር ህወሓት በሚመራው ወይስ የሀገርን ክብርና ልዕልና ጠብቆ ኢትዮጵያና ኢትዮጵያዊነት ከሚያስከብር ከዶክተር አብይ መሪነት ካለው ቡድን? ሌላ የመሀል ሰፋሪ የለም። የሚያስቸግሩን መሀል ሰፋሪዎች የሉ። ብሔርን ነገ ትመለሳል። ሃይማኖትን ምንም ችግር የለም። አሁን የውጭ ነው። ሃይማኖት የምትሰግድበትን መስጊድ ሊያጠፋ የሚችል፣ የምታመልክበትን ቤተ መቅደስ ሊያጠፋ የሚችል፣ ለዘርህ ምንም ደንታ የሌለው ጠላት ጠላት ነው። ጠላት ለኦሮሞ ብሎ አይደለም የሚመጣው። ጠላት ለአማራ ብሎ አይደለም፣ ለኢትዮጵያ ብሎ ነው የሚመጣው። ጠላት ደካማ ኢትዮጵያ እንድትኖር ነው። ደካማ ኢትዮጵያ ካለች ደካማ ኦሮሞ፣ ደካማ አማራ ነው ያለው፣ ደካማ ትግሬ፣ ደካማ ሀዲያ ነው ያለው። ሰው አሰላለፋችን ከወዴት ይሆን የሚለውን ማሰብ ነው። እንደ በፊቱ እንደ መሪዎቻችን ሞት ልብ የሰበረ ቢሆንም የወንድማችን ሃጫሉ ሞት እንሻገራለን። እንደውም በሃጫሉ ሞት ምክንያት የነዚህ ድኩማን ጽዋ ሞልቷል። የዚህን ጽዋ መሙላት ያበሰረች ጠንካራ ጀግና ሴት ስለሰጠን እግዚአብሔር እናመሰግናለን። የለውጥ አመራሮች በሚገርም ሁኔታ ጠንካራ ናቸው። ከእድሜያቸው ከፖለቲካ ልምዳቸው ስታዩ ትፈራላችሁ። አንዳንዴ ለምንድነው የማይሰባበሩት? ለምንድነው የማይፈረካከሱት ትላለሁ። አንዳንዴ ከጅምሩ ጀምሮ ትልቅ ዘንዶ መቀሌ ቁጭ ብሎ እንዴት ነው ያልቻላቸው እላለሁ። ከሰው ብቻ ነው፣ ከእውቀት ከልምድ ብቻ አይመስለኝም። ይህ ነገር የሚጠብቅ አምላክ ፈጣሪ ስላለ ይመስለኛል። በርቱ፣ ከጎናችሁ ነን። ሚሊዮኖች ስለሚጮሁ ነው ብዙ የሚመስሉት። ምንም ድምፅ የላቸው። ዝም ብሎ ጩኸት ነው፣ ባዶ ነው፣ ባዶ ነገር ነው የሚጮኸው፣ ቆርቆሮ ነው የሚጮኸው። ኢትዮጵያውያን ጠላት ሲመጣ አሳልፈን አገራችንን አንሰጥም። በወንድማችን ሃጫሉ ሞት አንድ ነው የምንሆነው እንጂ አንለያይም። ሃጫሉ የኦሮሞ ብቻ አይደለም። ሃጫሉ የሁሉም ብሔሮች ልጅ ነው። ሃጫሉ ያደረገው አስተዋጽኦ ለኦሮሞ ብቻ አይደለም። ሃጫሉ ለኢትዮጵያ ባለውለታ ነው። ህወሓትን የሰበረ ሁሉ ባለውለታችን፣ ሃጫሉ ደግሞ ፊት ለፊታቸው ተዋግቶ የሰበረ ጀግና። በሱ ሬሳ አታገኙም ትርፍ፣ በሱ ግድ አታገኙም። ህወሓቶች የለም። ኢትዮጵያ ትሻገራለች። ይህንንም ግብፅ ትሸነፋለች። አባይን እንገድባለን። ኤሌክትሪክ እናመርታለን። ከኤርትራውያን ጋር በሰላም እንኖራለን። አብረን እናድጋለን። ህወሓትና የህወሓት ዘመዶች ሁሉ ይወገዳሉ፣ ይጠፋሉ። መልካም ጊዜ ይሁንላችሁ።